የልቡና ችሎት። ደራሲ ዲያቆን በረከት አዝመራው፣ አዘጋጅ ገብረ መስቀል ወርቅነህ። ክፍል 26፣ ምዕራፍ 6፣ ክብረ መስቀል፣ ቅዱሳት ስዕላትና ሌሎች ክርስቲያናዊ ሥርዓቶች። ሙስሊም ጠያቂ ለስዕሎች፣ ለመስቀሎችና ለሰማዕታት አጽሞች መስገዳችሁ ጭንቅ ነገር ነው ይለናል። መነኩሴው መላሽ ደግሞ ለስዕል፣ ለመስቀልና ለሰማዕታት መጠጊያዎቻችን የምናደርገው ስግደት ባጭር ሲገለጽ እንዲህ ነው። የምናመልከው ጌታቸውን እግዚአብሔርን ነው። ምልጃ የምናቀርበው የእርሱ ቅርብ ወዳጆች ለሆኑት ጻድቃን ነው ብሎ መልሶለታል። ክብረ መስቀል እንዴት ይታያል? በሙስሊም ተቺዎች ጠንከር ብለው ከሚሰነዘሩ ትችቶች አንዱ በክርስትና ለመስቀል የሚሰጠው ክብር ክብረ መስቀል ነው። ክርስቲያኖች መስቀልን ያመልካሉ፣ መስቀል ለክርስቲያኖች ጣዖት ነው የሚለው ትችት ከፍ ባለው ብለው ከሚሰሙ ትችቶች አንዱ ነው። ቀደም ካሉትና ለሌሎች ቀጣይ እስላማዊ ጸረ መስቀል እንቅስቃሴዎች ምንጭ ከሆኑ ትውፊቶች መካከል ኢየሱስ ዳግም ሲመጣ መስቀልን ይሰብራል የሚለው ከመሐመድ ጋር የሚያያዝ ጥንታዊ ትውፊት ሐዲስ ይገኝበታል። ሌላኛው ሐዲስ ደግሞ አንዲት ሴት መስቀል የተጠለፈበት ልብስ ለብሳ ስትሄድ የመሐመድ ተከታይ የሆነ ሰው የአላህ መልእክተኛ መሐመድ ይህንን ካየ ስለሚቀደው እንድታወልቅ እንደነገራት ያትታል። የመስቀል ጉዳይ ከሃይማኖታዊ ፋይዳው በተጨማሪ ክርስቲያን ነገስታት መስቀልን የኃይል ምልክት አድርገው ይይዙት እንደነበረም ለእስልምና መሪዎች ምቾት አይሰጣቸውም ነበር። እነርሱ በሚገዙት ሕዝብ መካከል በቤተ ክርስቲያን ውስጥ ካልሆነ በቀር የመስቀል ምልክት በአደባባይ እንዳይታይ የሚከለክል ሕግ እስከ ማውጣት ደርሰዋል። ከላይ የጠቀስናቸው የሐዲስ መረጃዎች በመጀመሪያዎቹ የእስልምና ክፍለ ዘመናት ለተደረጉ ጸረ መስቀል እንቅስቃሴዎች ከመሐመድ ጋር የሚገናኙ የአስተምህሮ ድጋፍ ለማቅረብ የጠቀሙ ነበሩ። ከእነዚህ መካከል በሰላም ለመኖር ሲባል በሶሪያ ክርስቲያኖችና በከሊፋ ዑመር በ634 እስከ 644 ዓ.ም በስልጣን የነበረ የተደረገው የዑመር ውል የሚባለው ተጠቃሽ ነው። በዚህ ውል ክርስቲያኖች በቤተ ክርስቲያኖች በአደባባይ የመስቀልን ምልክት እንደማያሳዩ እንደተስማሙ የሚገልጽ አንቀጽ ይገኝበታል። ምንም እንኳን በእስላማዊ አስተዳደር ውስጥ ባሉት የክርስቲያን ማህበረሰቦች ውስጥ ዘንድ ቢሆንም ይህ አንቀጽ ሁልጊዜ በጥብቅ እንዳልተተገበረና ልል የነበረ ቢሆንም የክርስቲያኖች መስቀል ምልክትነትና ለዚህም የሚሰጠው ክብር ከመጀመሪያው ጀምሮ በሙስሊሞች ዘንድ በአሉታ የሚታይ እንደነበር ያሳያል። ይህ የክርስትና ምልክቶች በተለይ መስቀልና ስዕላት በአደባባይ እይታ የማጥፋት ዘመቻ በከሊፋ አብደል መሊክ እና በ685 እስከ 705 ዓ.ም የነበረ፣ በከሊፋ ዑመር ሁለተኛ ከ717 እስከ 720 ዓ.ም በስልጣን የነበረ እና የእርሱ ተከታይ በሆነው ከሊፋ ያዚድ ሁለተኛ ከ720 እስከ 724 ዓ.ም በስልጣን የነበረ ዘመናት እንደቀጠለ በግብፅ ቤተክርስቲያን ፓትርያርኮች ታሪክ ተዘግቦ ይገኛል። ይህንን ታሪክ ከጻፉት አንዱ ሳዊሮስ ኢብን አልሙቃፋ ዘእስሙናይ ማለት ነው እንደሚለው ዛይድ በአብያተ ክርስቲያናት ላይ የሚገኙ መስቀሎች እንዲሰበሩና በቤተ ክርስቲያን ውስጥ ያሉ ስዕላት እንዲወገዱ ትእዛዝ ሰጥቷል። በዘመኑም ተተግብሯል ይለናል። ግን ለምን ሙስሊሞች ለምን መስቀልን ጠሉት የሚለው ጥያቄ መልስ ይሻል። የክርስቲያንና የእስልምና ምንጮች ሶስት ነገሮችን ይጠቅሳሉ። አንደኛ፣ መስቀል ለክርስቲያኖች ድል ምልክት በመሆኑ ተገዳዳሪዎችን ደስ አላሰኛቸውም። ይህ እውነታ አረብ ሙስሊሞች ከባዛንታይን ክርስቲያኖች ጋር ጦርነት ያደረጉበት የነበረውን የኦማያድ ዘመን ትውፊት በሚያንጸባርቀው የሐዲስ መረጃ ተጠቁሟል። ይህ ሐዲስ ክርስቲያኖች የሰቀሉት መስቀል እስኪሰበር ቁስጥንጥንያ በሙስሊሞች ልትያዝ እንደማትችል ያትታል። በሙስሊም ገዢዎች ስር የነበሩ ክርስቲያኖች በበኩላቸው በሙስሊሞች የሚገዙት በእግዚአብሔር ፈቃድ እንጂ በሙስሊሞች ኃይል እንዳልሆነ ያምናሉ። ዕለቱ ሲደርስ ማንም ሊያሸንፈው የማይችለውን መሳሪያ መስቀልን ይዘው ከሙስሊሞች አገዛዝ ነፃ እንደሚወጡ ይናገሩ ነበር። ይህ ትውፊት ከእስልምና መግባት ጥቂት አስርተ ዓመታት በኋላ በሰባተኛው መቶ ክፍለ ዘመን አጋማሽ በተጻፈው የሜቶዲዮስ ራእይ በተሰኘው መጽሐፍ ውስጥ ይገኛል። ይህ የመስቀል የኃይልና የአሸናፊነት ምልክት መሆኑ መስቀል በሙስሊሞች ዘንድ በጥላቻ እንዲታይ አንዱ ምክንያት እንደሆነ ያትታል። ሁለተኛው ደግሞ በክርስቲያኖች ለመስቀል የሚሰጠው ክብርና በመስቀል አንጻር የሚደረገው ስግደት ጣዖት አምልኮ ነው ብለው ስላሰቡ ይቃወሙት ነበር። ሶስተኛው በቁርአን ስህተት እንደሆነ የተነገረው ኢ ምክንያታዊ እንደሆነ የሚያምኑት የሚሳለቁበትና ለእግዚአብሔር ሊነገር አይገባም የሚሉትን አስተምህሮ ስጋን የለበሰው የእግዚአብሔር ልጅ ውርደትንና መከራን ተቀበለ፣ በመስቀል ሞተ፣ በሦስተኛው ቀን ሞትን ድል አድርጎ ተነሳ የሚለው የሚወከል ምልክት በመሆኑ ይጠሉታል። ብዙ ክርስቲያን ሊቃውንት በመካከለኛው ዘመን ከነዚህ ተቃዋሚዎች ውስጥ መልስ ለሚያስፈልጋቸው ሁለተኛና ሶስተኛ ሰፋ ያሉ ማብራሪያዎች ሰጥተዋል። መልሶቻቸው ሁለት አቅጣጫን የተከተሉ ነበሩ። የመጀመሪያው መንገድ ከእስልምና የአምልኮ ስርዓትና ትውፊት ተነስቶ ትችትን በትችት መመለስ ነው። ሁለተኛው ደግሞ ስለ መስቀል ክርስቲያናዊ ትርጉምና ማብራሪያ በመስጠት መስቀል የክርስቶስ ምልክት እንጂ ተቺዎች እንደሚሉት የማይጠቅም ጣዖት እንዳልሆነ ማሳየት ነው። በእስልምና ስርዓት አምልኮ በመካ ለሚገኘው የካባ ቤተ መቅደስና ለጥቁሩ ድንጋይ የሚሰጠው ክብር ለመስቀልና ለሌሎች የክርስትና ንዋየ ቅድሳት ለሚሰጠው ክብር ማነጻጸሪያ ሆኖ ይቀርባል። ይህ ጥቁር ድንጋይ የእስልምና እምነት ተከታይ የሐጅ ስርዓት ሲፈጽሙ በቦታው በመገኘት የካባ ቤተ መቅደስን 7 ጊዜ ሲዞሩ የሚስሙትና ክብር የሚሰጡት ወይም የሚሰጡትም በቤተ መቅደሱ ምስራቃዊ ክፍል የሚገኝ ጥቁር መልክ ያለው ድንጋይ ነው። በቅድመ እስልምና አረቢያ ከጣዖት አምልኮ ጋር የተያያዘ ታሪክ እንዳለው የተጠቆመ የጥንት አረብ ክርስትና ሊቃውንት አማር አልበስሪ፣ አልኬንዲ፣ ጴጥሮስ አልፎንሲና ሌሎች እና ዘመናውያን ተመራማሪዎችም ይገኙበታል። በእስልምና ትውፊት ይህ ለጥቁሩ ድንጋይ የሚሰጠው ክብር ልዩ ልዩ ምክንያቶች ይቀርቡለታል። ይህ ድንጋይ ለአዳም መሰዊያ ይሆን ዘንድ እግዚአብሔር የተሰጠ ከሰማይ የወረደ ነው የሚለው አንዱ ነው። ሌላኛው አብርሃም ቤተ መቅደሱን ሲሰራ ቅዱስ ገብርኤል ይህንን ድንጋይ አቀበለው የሚለው ነው። በቁርአን የተገለጸው ደግሞ ከአብርሃም ጋር የሚገናኘው ነው። ይህ የካባ ቤተ መቅደስ አብርሃም የቆመበትና በምድር ላይ ጥንታዊ ቤተ መቅደስ የሰራበት እንደሆነም በቁርአን ጭምር ተገልጿል። በዚህ ቦታ አብርሃም ከአጋር ጋር ግንኙነት ያደረገበት፣ እስማኤልን ሊሰዋ ሲል ግመሎቹን አሰረበት ወዘተ የሚሉ የተለያዩ ትውፊቶችንም ይነገራል። ትችቶችን በትችት የመለሱ የክርስትና ሊቃውንት በበኩላቸው ሳይሰለቹ ደጋግመው የሚያስረዱት እኛ መስቀልን እናከብራለን እንጂ አናመልክም፣ እኛ የምናመልከው የተሰቀለውን ክርስቶስ ነው የሚል ነው። ቀጥለው ካባንና ጥቁሩን ድንጋይ የማክበር እስላማዊ ስርዓት በመጥቀስ እናንተ ከአብርሃም አምልኮ ጋር የተያያዥነት አለው ብላችሁ በሰው እጅ ለተሰራው ቤተ መቅደሳችሁና ለጥቁር ድንጋዩ ትልቅ ክብር ስትሰጡት እና ወደዚያ አቅጣጫ ስትሰግዱ እኛ ጌታችን ተሰቅሎ ዓለምን ያዳነበትና ሞትን አሸንፎ የድል ምልክት ያደረገውን መስቀል ስናከብር በእርሱ አንጻር ስንሰግድ ለምን ትነቅፉናላችሁ? በማለት ይጠይቃሉ። የሎጥ ትውልድ የሆኑት አሞናውያንና ሞዓባውያን ጣዖት ያመልኩበት የነበረ ነው ይላል ኦሪት ዘፍጥረት ምዕራፍ 19 ቁጥር 36-38 ላይ ይህ የመካ ቦታ። ይህ የጴጥሮስ ጥቆማ በሌሎች የክርስትና ሊቃውንት ድርሳናት ውስጥም ያልተንጸባረቀ በመሆኑ ከአይሁድ ትውፊት የተወሰደ እንደሆነ ይገመታል። ጥቁሩ ድንጋይ በጠቅላላው በእስልምና የተከበረ መሆኑ ይታወቃል። ነገር ግን ከሊፋ ዑመርን የመሳሰሉ የመሐመድ ቀደምት ተከታዮች ሳይቀር በሙሉ ልብነት እንዳልተቀበሉት የሚናገሩ ጥንታውያን ትውፊቶች አሉ። ከሊፋ ዑመር ጥቁሩን ድንጋይ የማትጠቅም የማትጎዳ ድንጋይ እንደሆን ካውቃለሁ፣ የአላህ መልእክተኛ ሲስምህ ባላይ እኔ አልስምህም ነበር እንዳለ በእስላማዊ ምንጮች ይነገራል። እናንተ ካባን ጥቁሩን ድንጋይ ማክበራችሁ ጣዖት ካልሆነ የእኛ መስቀልን ማክበር እንዴት ጣዖት ሆኖ ታያችሁ? እያሉም የሚሞግቱ ሊቃውንት አሉ። ከጥንተ አበው አምልኮ በመነሳትም እና ሕይወት ጋርም በማያያዝ ስለሆነ ብቻ ካባ ጥቁር ድንጋይ ክብር ከተሰጠው ስጋን ለብሶ የተገለጠ የእግዚአብሔር ቃል ክርስቶስ ዙፋኑ አድርጎ ድህነትን የፈጸመበትን አጋንንት ሲያዩት የሚንቀጠቀጡለትንና በክርስቲያኖች ልብ ውስጥ የእግዚአብሔርን መስዋዕታዊ ፍቅር የማቀጣጠል ኃይል ያለው መስቀልማ እንዴት ክብር አይገባውም በማለት ይሞግታሉ። ዮሐንስ ዘደማስቆና አማር አልበስሪ። ዮሐንስ ዘደማስቆ ከአብርሃም ጋር የተያያዘ ታሪክ ያለው እናንተ የምትሉትን ብናምን ካዕባ በዚህ ምክንያት ከተከበረ ዲያብሎስ የተሸነፈበት የክርስቶስ መስቀልማ እንዴት ክብር አይገባውም በማለት በጥያቄ ይመልሳል። አልኬንዲ በሚል ስም የሚታወቀው የ8ኛው መቶ ክፍለ ዘመን ደራሲም መስቀል የድህነትን ጸጋ በዓይናችን ፊት ይወክላል፣ ይህንን ጸጋ የሰጠን አምላካችንን እንድናመሰግነው ያነሳሳናል ይለናል። አማር አልበስሪ በበኩሉ አይደለም እንጂ ቢሆን ድንጋይን ከማምለክ እጽ እንጨትን ማምለክ ይሻላል፣ ከድንጋይ ይልቅ እጽ ፍሬን የመስጠት ተፈጥሮ አለውና በማለትም ይመልሳል። ሁለተኛው የጥብቅና መንገድ ደግሞ መስቀልን ማክበርና በመስቀል አንጻር የሚደረግ ስግደትና አክብሮት ከጣዖት የማይገናኝ እንደሆነና ክርስቲያናዊ ትርጉሙን ለማስረዳት ነው። ሙስሊሞቹ ምንም እንኳን በወንጌል የተጻፈ ሁሉ ባይቀበሉም መስቀልን ማክበርና ለመስቀል መስገድ በወንጌላችሁ የተጻፈ አይደለም፣ ታዲያ ሃይማኖታችሁን ለምን እንደ ጣዖት አምላኪዎች አድርጋችሁ ታበላሹታላችሁ? በማለት መስቀልን የማክበር መጽሐፋዊ ምክንያት ጭምር ይጠይቁ ነበር። ክርስቶስ በመስቀል ምልክት አልጸለየም፣ ይህንን ትእዛዝም አልሰጠም፣ ይህንን ያመጣው ንጉሥ ቆስጠንጢኖስ ነው የሚሉ ሙስሊም ተከራካሪዎችም ነበሩ። ክርስቲያኖቹ በበኩላቸው መሐመድ ራሱ ለሙስሊሞች ሁሉ ሕጎችና ትእዛዛት በቁርአን ጽፎ እንዳልሰጣችሁ በመጥቀስ በክርስትና ሁሉም ነገር በወንጌል ተጽፎ እንዲገኝ መጠበቅ እንደማይገባ ይናገራሉ። ቀጥለውም በነገራችን ላይ በስም የማይታወቀው መነኩሴ ከአንድ የተከበረ አረብ ሙስሊም ጋር ባደረገው ተዋስኦ የሚከተለውን ጠቃሚ መረጃ ተቀምጧል። ይህ በ8ኛው መቶ ክፍለ ዘመን እንደተጻፈ በተመራማሪዎች የተጠናው ድርሳን ስለ መጀመሪያዎቹ የእስልምና ዘመናትና ስለ ቁርአን ለምርምር የሚጋብዝ መረጃ የያዘው ድርሳን በወንጌል ሳትታዘዙ ለምን መስቀልን ታከብራላችሁ፣ ትሰግዳላችሁ የሚል ጥያቄ ከሙስሊሙ ሲጠየቅ እንዲህ ብሎ ይመልሳል። ቀጥለውም የክርስትና ስርዓት አምልኮ ምንጩ በወንጌል የተጻፈ ትምህርት ብቻ እንዳልሆነና ሐዋርያት ከመንፈስ ቅዱስ ተመርተው የሰሯቸውና በተግባር በቃል የሚተላለፉ ብዙ ስርዓቶች እንዳሉ ያስረዳሉ። መስቀል በክርስትና ስርዓተ አምልኮ ያለው ቀደም ቦታም ከነዚህ በተግባር ከትውልድ ትውልድ ከተላለፈው ሐዋርያዊ ስርዓቶች አንዱ ነው በማለት መልስ ይሰጣሉ። ዮሐንስ ዘደማስቆ ይህን ሲገልጽ እንዲህ በማለት ነው። ወንጌል በዓለም ሁሉ ተጽፎ እንደተሰበከ ሁሉ ባልተጻፈ መልኩ በቃልና በተግባራዊ ትውፊት ደግሞ ስጋን የለበሰው አምላክ ክርስቶስ በስዕላት ሊገለጽ እንደሚገባ ተሰብኳል። ለመስቀል የሚሰጠው ክብርና ወደ ምስራቅ ዞሮ መጸለይም ተመሳሳይ ትርጉም አለው በማለት በክርስትና አስተምህሮ ሐዋርያዊ ትውፊት የሚባለው ክርስቶስ በወንጌል የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም፣ ነገር ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል የሚለውን ሁሉ ይናገራሉ እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል በማለት በሰጠው ተስፋ መሰረት በመንፈስ ቅዱስ የተረዷቸው ጥልቅ ምስጢራትን ያመለክታል። ከነዚህ ውስጥ ቅዳሴን የመሳሰሉ የአምልኮ ስርዓቶችንም ይገኙባቸዋል በማለት ይናገራሉ። በኡመር ዳግማዊና በሊዮን ሳልሳዊ መካከል እንደተደረገ በሚነገረው የደብዳቤ ልውውጥ ውስጥ መስቀልን ማክበርና እንደ ምልክትነት መጠቀም በብሉይ ኪዳን መጻሕፍት በምሳሌና በትንቢት እንደተገለጠ ለማሳየት የመስቀል ክብር ቀድሞ በብሉይ ኪዳን ምሳሌ ያለው እና በኋላም ከሐዋርያት ዘመን ጀምሮ በትውፊት የጸና እንደሆነ ማሳየት የተወሰኑት የብሉይ ኪዳን መጻሕፍትን ጠቅሰው በማስረዳት አሳይተዋቸዋል። ከነዚህም መካከል ሙሴ ለእግዚአብሔር ትእዛዝ በአሮን ግንባር ላይ ያደረገው ከወርቅ የተሰራና ቅድስና ለእግዚአብሔር የሚል ጽሑፍ ያለበት ምልክት ኦሪት ዘጸአት ምዕራፍ 28 ቁጥር 36-38 ያለው፣ ነቢዩ ኢሳይያስ ጥዱና አስታው ባርሰነቱም ወደ አንቺ ይመጣሉ የእግሬንም ስፍራ አከብራለሁ በማለት የተናገረው ትንቢት ትንቢተ ኢሳይያስ ምዕራፍ 60 ቁጥር 13 ላይ ያለውን፣ ሰለሞን በመጽሐፈ ጥበብ በእርሱ ጽድቅ የተሰራበት እንጨት የተባረከ ነው በማለት ያቀረበውን ምስጋና ጥበብ ምዕራፍ 14 ቁጥር 7፣ በመጽሐፈ ምሳሌ እርሷ ጥበብ ለሚይዟት የሕይወት ዛፍ ናት፣ የተመረኮዙባትም ሁሉ ምስጉን ነው ያለውን መጽሐፈ ምሳሌ ምዕራፍ 3 ቁጥር 18 በመጥቀስ በብሉይ ኪዳን የመስቀል ምልክትና ትንቢቶች እንደነበሩ ያትታሉ። እነርሱ የማይደገፉትን የክርስትና አስተምህሮ ሁሉ ከቆስጠንጢኖስ ዘመን በኋላ የመጣ ነው በማለት በብዙ እስልምና ተቺዎች የተለመደ ክስ ነው። ብዙ ሙስሊም ሊቃውንት ቆስጠንጢኖስን ለክርስትና ስህተት ምክንያት ቢያደርጉትም ስለ ዘመኑ ግን ትክክለኛ ታሪካዊ መረጃ አልነበራቸውም። አብዳል ጀባር እንዲሁም ኢብን አቢ ጣሊብ አልዲማሽቂ የተባለ በ14ኛው መቶ ክፍለ ዘመን ክርስትናን ተችቶና የመሐመድን እውነተኛ ነቢይነት ደግፎ ድርሳን የጻፈ ሰው በክርስቶስና ቆስጠንጢኖስ መካከል የነበረው ዘመን 100 ዓመት አካባቢ እንደሆነ በመናገር ይተቻል፣ ጽፏልም ጭምር። ይህም ከታወቀው የቆስጠንጢኖስ ታሪክ የተለየ ነው። ቆስጠንጢኖስ ክርስትና በዓለም ከተስፋፋ በኋላ በ4ኛው መቶ ክፍለ ዘመን የተነሳ ሮማዊ ንጉሥ እንደሆነ በዓለም ታሪክ የተረጋገጠ ታሪክ ነውና ክርስቲያኖቹ የመስቀል ተአምራዊ ኃይል በቆስጠንጢኖስ ዘመን መታየቱን እና ይህ ክስተት ክርስትናን በሮማውያን ዘንድ የበለጠ እንዲስፋፋ ማገዙን አይክዱም። ነገር ግን መስቀል በክርስትና ስርዓተ አምልኮ ውስጥ ቀድሞ ከሐዋርያት ዘመን ጀምሮ ትልቅ ቦታ እንደነበረውና በቆስጠንጢኖስ ዘመን የተጀመረ አዲስ አስተሳሰብ አስተምህሮ እንደሌለ አጥብቀው ይከራከራሉ። ሙስሊሞች ከጥንት ጀምሮ መስቀልን ለምን ጠሉት ለሚለው ጥያቄ ከዋና ዋና መልሶቹ አንዱ ከላይ በሶስተኝነት እንደጠቀስነው እውነት ነው ብለው የማይቀበሉት አስተምህሮ ምልክት ስለሆነ ነው ብለናል። ለእነርሱ መስቀል በቁርአን ክርስቶስ በመስቀል አልሞተም የሞተ መሰላቸው እንጂ ተብሎ ከታወጀው እስላማዊ አስተምህሮ በተቃራኒው ለቆመ የክርስትና አስተምህሮ ምልክት ነውና መቀበላቸው ብዙም አይደለም። መስቀልን ማክበር ውርደትን፣ መከራን፣ ሞትን ማክበር በመሆኑ ይነቅፉታል። ይህ ምክንያታዊ እንደሆነም ያምናሉ። ክርስቶስ በመስቀል ላይ ሞቶ ቢሆን እንኳ ይህንን ባይቀበሉም ይህ ለመስቀል ምን ክብር ያሰጣል? የውርደትና የሞት መሳሪያ ለምን ይከበራል? በማለት ይጠይቃሉ። መስቀል በጥንት ሕዝቦች ልማድ የወንጀለኞች የቅጣት ሀፍረት መገለጫ ከመሆኑ አንጻር በክርስትና ለመስቀል የሚሰጠው ክብር ግራ ያጋባቸዋል፣ ሞኝነትም ይመስላቸዋል። ሙስሊሙ ከሊፋ ዑመር ሁለተኛ ለባዛንታይኑ ንጉሥ ሊዮን ሶስተኛ እንደላከው በሚነገረው ጥንታዊ ደብዳቤ የጥንት የኦሪት ሰዎች በሕጋቸው እንደ ማሰቃያ መሳሪያ ይጠቀሙበት ነበር ብሏል። ማሰቃያውንም ለምን ታከብሩታላችሁ ብሎም ይጠይቃል። ሌላኛው አሚር ደግሞ ንገረኝ፣ ለምን ለመስቀል ትሰግዳላችሁ? ለምንስ ታምኑበታላችሁ? ምንም ጥቅምና ጉዳት የሌለው እንጨት አይደለምን? በማለትም አብርሃም ዘጥብርያዶስን ይጠይቀዋል። የክርስቲያኖቹ መልስ ደግሞ ምንድን ነው የሚለውን በቀጣዩ ክፍል እንመለከተዋለን። እስከዛው ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ያነበዋ ምዕራፍና ቁጥሩ ሁሉም ይጠቅሰዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል። በዚህ።